Quadratic inequality ዎችን solve ለማድረግ የመጀመሪያው step factorize ማድረግ ነው። ይኸውም ተባዝቶ ሶስት ተደምሮ negative አራት የሚሰጠኝ ቁጥሮች negative ሶስት እና negative አንድ ናቸው አይደል? ስለዚህ x minus three times x minus one ብዬ ከፍለውና ያው የቀኙ less than zero እንዳለ ይቀራል እና ይህም እያለኝ ያለው x minus three ከ x minus one ጋር ተባዝቶ negative ቁጥር እየሰጠኝ ነው ማለት ነው። ከዜሮ ያነሰ ቁጥር negative አይደለም፣ እንደሱ አይነት ቁጥር እየሰጠኝ ነው ማለት ነው። ታዲያ ሁለት ቁጥሮች ደግሞ ተባዝተው negative የሚሰጡት አንዳቸው positive ሌላኛቸው ደግሞ negative ሲሆኑ አይደለም። Positive ሲባዛ negative ነው ተባዝቶ negative የሚሰጠው። ስለዚህ ይህንን በመመርኮዝ x minus three ሲባዛ x minus one negative ሊሆን የሚችለው ወይ case አንድ ለምሳሌ case አንድ እንበለውና ወይ x minus three positive ሆኖ x minus one negative ከሆነ ነው። Case ሁለት ደግሞ የእሱ ግልባጭ ማለት ነው። x minus three negative ሆኖ x minus one positive ቢሆን ማለት ነው። እና እንዲያውም እንጻፈው case ሁለት ደግሞ ሊሆን የሚችለው x minus three ቢሆን negative እና x minus one ደግሞ positive ቢሆን፣ በእርግጥም negative ጊዜ positive፣ positive ጊዜ negative እና negative ጊዜ positive ሁለቱም negative ይሰጡኛል። እና የመጀመሪያውን ወስጄ ባየው solve ባረግ መቀጠል ማለት ነው። የመጀመሪያው ምን ይላል? የመጀመሪያው x minus three positive ነው፣ x minus one ደግሞ negative ነው ይላል እና ይህንን ወስጄ ሳቃልለው x ከሶስት የሚበልጥ ቁጥር ይሆናል። እዚህኛው ጋር ደግሞ x ከአንድ የሚበልጥ ቁጥር ይሆናል። ታዲያ በአንድ ጊዜ ከሶስትም በልጦ ከአንድም የሚያንስ ቁጥር የለንም አይደል? ስለዚህ ይሄኛውን case ትቼ ምንም ይሄ ነው የሚባል ውጤት አልሰጠኝም። ወደ ሁለተኛው case ደግሞ እሄዳለሁ። ሁለተኛው case ደግሞ ምን ይላል? x minus three negative ቢሆን እና x minus one positive ቢሆን x minus three እና x minus one ተባዝቶ negative ይሰጡኛል ይላል። ይህንንም ወስጄ ደግሞ ሳቃልለው እዚህኛው ጋር ሶስት ነው፣ እዚህ ወስጄ ስደምራት ሶስት ያገኛለሁ። x is less than three። እዚህኛው ጋር ደግሞ x is greater than one አገኛለሁ። ከሶስት አንሶ ከአንድ የሚበልጥ ቁጥር ደግሞ አለን አይደል? በአንድና በሶስት መካከል ያሉት ቁጥሮች በሙሉ ከአንድ ይበልጣሉ፣ ከሶስት ደግሞ ያንሳሉ። ስለዚህ ይህንን አንድ ላይ ስጽፈው ወይንም በአንድና በሶስት መካከል ያሉ ቁጥሮችን ብዬ እንዲህ ልጽፈው እችላለሁ። አሊያም ደግሞ x የሚባለው በአንድና በሶስት መካከል ያለ ቁጥር ነው ብዬ በ interval መልክ ልጽፈውና መልስ ላገኝለት እችላለሁ ማለት ነው። በዚህ መልክ positive እና negative የሚለውን property በመጠቀም መልስ አገኘን ማለት ነው ለ x።